የደም ጎጆ። ደራሲ አጋታ ክሪስቲ፣ ተርጓሚ ጌታቸው መኮንን ሐሰን፣ በዮፕ ኢንተርቴንመንት ተዘጋጅቶ የቀረበ። ክፍል 2። ወደድኩም ጠላሁም በማግስቱ በስዊንሊደን ወደሚገኘው የሚስተር ሊዮኒደስ ቤት የግድ ከታቭነር ጋር መሄድ ነበረብኝ። በመሰረቱ በዚህ ምርመራ ውስጥ ጣልቃ መግባት እንደማይኖርብኝ አባቴ ለማሳመን ብርቱ ጥረት አድርጌ ነበር። ሆኖም እርሱም በተራው ሊያሳምነኝ ያላደረገው ሙከራ አልነበረም። በቅድሚያ በአሁኑ ስራ ላይ ከመሰማራቴ በፊት ለጥቂት ጊዜም ቢሆን በዚሁ በስኮትላንድ ያርድ የወንጀል ምርመራ ቢሮ ውስጥ በመርማሪነት ተቀጥሬ ማገልገሌን ካስታወሰኝ በኋላ በዚህ ልምዴና ከሶፊያ ጋር ባለኝ ቅርበት በመጠቀም የአያቷን ገዳይ በማጋለጥ መንፈሷን የማረጋጋት ግዴታ እንዳለብኝ ደጋግሞ በመጥቀስ ሊያሳምነኝ ሞክሯል። እኔም ለ2 ዓመታት ያህል በህልሜም በእውኔም ስመኘው ለነበረው ለእኔና ለሶፊያ ጋብቻ ደንቃራ ለሆነው ለዚህ ወንጀል አስቸኳይ እልባት ማስገኘቱ ዞሮ ዞሮ ጥቅሙ ለራሴ መሆኑን በመገንዘብ ግዴታውን ተቀበልኩት። ይሁን እንጂ ስለ ተልእኮዬ መንፈስ ለሶፊያ የማሳወቅ ኃላፊነት እንደሚኖርብኝ እኔም አባቴም አምነንበት ነበር። እና በዚያን ዕለት ጠዋት ከኢንስፔክተር ታቭነር ጋር ወደ ስዊንሊደን ያመራሁት በዚህ መንፈስ ነበር። መኪናችንንም ያሽከረክርልን የነበረው ነጭ ለባሹ የወንጀል ምርመራ ባልደረባ 50 አለቃ ላምብ ነበር። ግራና ቀኙን በጎልፍና በቴኒስ ሜዳዎች የታጠረውን የስዊንድሊደን አውራ ጎዳና በማቆራረጥ በመጨረሻ ላይ እንደ ባቢሎን ግንብ ከመንደሩ መሃል ጉብ ካለው የአርስቲድ ሊዮኒደስ ግቢ ደረስን። በአጭሩ የግቢው ይዞታም ሆነ የህንፃው አሰራር በግሪክ ደሴቶች ላይ እንደሚገኙት ጥንታዊ የነገስታትና የመሳፍንት ምሽግ እንጂ ጭራሹንም እንግሊዛዊ ገጽታ አልነበረውም። እኔም በዚህ ጉድ በእጅጉ መደነቄን ያየው አጠገቤ ያለው ታቭነር
አይ ቻርልስ፣ ገና የቤቱን ውስጣዊ ይዞታ ስታይ ምን ልትል ይሆን?
ሲል ሳቀብኝ። እንዴት ውስጡም እንደ ውጭ የተዋበ ነው አልኩት።
ከውብም ውብ እንጂ የመጀመሪያዋ ሚስቱን ለማስደሰት ሲል ያሰራው ነበር። መቼም በዓለም ውስጥ ዝነኛው የተባለ ሆቴል እንኳን በምቾት አይስተካከለውም። ምን ያደርጋል ግን እኔ ሁሉ ከንቱ ሆኖ እንዳይቀር ነው ስጋቴ
አለ። ይህንን የመሳሰለውን ወሬ ስናወጋ ለካስ ሳይታወቀን የህንፃው በር ደርሰን ኖሮ ሶፊያ ራሷ ዋናውን በር ከፍታ ብቅ አለች። እኔንም እንዳየችኝ በድንጋጤ ክው ብላ ደርቃ አንተን ደግሞ ምን አመጣህ ስትል ጠየቀችኝ። እኔም ረጋ ብዬ ከተጠጋዋት በኋላ የመጣሁት አንቺን በግል ለማነጋገር ስል በመሆኑ እባክሽ ገለል ወዳለ ቦታ ብንሄድና ለጥቂት ደቂቃዎች እንድንወያይ ብትፈቅጅልኝ ስል ጠየቅኳት። ንዴትና ድንጋጤው እስከሚለቃት ድረስ አቀርቅራ ከቆየች በኋላ ተከተለኝ ብላ ሜዳውን በማቆራረጥ በዝግባና በጥድ ዛፎች ወደ ተከለለው የመናፈሻ ቦታ መራች። ከዚያም ከአንድ የተጠረበ ድንጋይ ላይ መቀመጫ ላይ አረፍ ካልን በኋላ እስቲ የመጣበትን ምክንያት አጫውተኝ አለችኝ። እኔም የተልእኮዬን ዓላማ በመዘርዘር አንድ ባንድ ካጫወትኳት በኋላ በመጨረሻ ላይ ለዚህ ሁሉ ግን ያበቃኝ አንዴ ከተናገረ ሐሳቡን መቀየር የማይሆንለት አባቴ ነው ስል ንዴቷን ለማብረድ ሞከርኩ። ይህን በማድረጉ አባት ሊመሰገን እንጂ ሊወቀስ አይገባውም። ያንተን በዚህ መሰሉ ቀፋፊ ተልእኮ ላይ መሰማራት ባልወደውም የአባትህን መለኛነት፣ አርቆ አስተዋይነት ግን ሳላደንቅ አላልፍም አለችኝ። እኔም ባመላለሷ በመገረም የኔም በምርመራው ውስጥ ጣልቃ መግባት ጠቀሜታ ይኖረዋል ብለሽ አንቺም ታምኝበታለሽ ማለት ነዋ አልኳት። አዎ አምንበታለሁ። ከሌሎቹ መርማሪዎች ይልቅ አንተ ከቤተሰቡ ጋር እንደ ልብ የመግባባት እድል ሊኖር ስለሚችል ሳይታሰብ ከአንዳንድ ፍንጮች ላይ ለመድረስ ትችላለህ። አትታዘበኝና እንዲያውም እኔም በሆን ልዩ ፍርሃት እያደረብኝ ስለሆነ ያንተ በቅርብ መገኘት እንደሚያጠናክረኝ ነው። የምን ፍርሃት ነው የሚሰማሽ? አየህ፣ ከኢንስፔክተሩ አንስቶ ያሉት መርማሪዎቹም ሆኑ አባትህም ጭምር በአያቴ ግድያ ላይ በቅድሚያ ተጠርጣሪ ያደረጓት ሚስቱን ብሬንዳን ነው። እንጃ አንተም ብትሆን። አዎ እኔም ብሆን የምገምተው እርሷን ነው። የሚያሳዝነው ግን በአመዛኙ ግምታችንና እውነታው የሚቀራረብ ሆኖ ካለመገኘቱ ላይ ነው። ባይገርምህ የኔም ግምት እንዳንተ ሁሉ ገዳይዋ ብሬንዳ ሆና ነገሩ ባጭር እንዲቋጭ ነው። ይሁን እንጂ የነገሮችን እውነታ በማጤንበት ጊዜ ብሬንዳ ከደሙ ንጹህ መሆኗ ይሰማኛል። ታዲያ አያትሽን የገደለው ማን ይሆናል ብለሽ ነው የምጠረጥሪው? በእርግጠኝነት እገሌ ነው ብዬ ከምናገርበት ደረጃ ላይ አልደረስኩም።
ብሬንዳ ግን እጅግ ጥንቁቅና ሰላማዊ ሕይወት ለመምራት እንደምትሻ ስለማውቅ በዚህ ግድያ ውስጥ እጇን ላለማስገባቷ 100% እተማመናለሁ። ስለዚያስ ፍቅረኛዋ ነው እየተባለ ስለሚነገርለት ሰው ምን ታስቢያለሽ? አይ ስለዚያ ስለ ምስኪን ሎረንስ ነው። እርሱስ እንኳን ሰውን ያህል ነገር ተወውና አይጥም ደፍሮ አይገልም። እስቲ አሁንም ቀደም ሲል ወዳነሳው ጥያቄ ልመለስና ለምንድን ነው ልዩ ፍርሃት እያደረብሽ ስለመሆኑ የገለጽሽልኝ ስል ጠየቅኳት። የሶፊያ ፊት እንደ መጨማደድ ሲል ይታየኛል። ከዚያም ጣቶቿን አቆላልፋ ረጋ ባለ አንደበት
የፈራሁበትን ምክንያት ለማወቅ የግድ የዚህን የእያንዳንዱን ቤተሰብ አባል ታሪክ ባጭሩ ልታውቀው ይገባል። በመሆኑም ከአያቴ በመጀመር አንዳንድ ለየት ስላሉ ባህሪያቸው አጫውትሃለሁ። አያቴ ቂመኛና በቀለኛ ሰው ነበር። ለዚህም አንድ ምሳሌ ብቻ ጠቅስልሃለሁ። ገና ወደ እንግሊዝ ምድር ከመግባቱ በፊት ማለትም ግሪክ ውስጥ ሆኖ በተፈጠረው ዕለታዊ ግጭት ሳቢያ ሁለት ሰዎች በጩቤ ወግቶ እስከ መግደል የደረሰ ጨካኝ ሰው ነበር። ወደ እንግሊዝም ለመፍለስ ምክንያት የሆነው ይኸው እኩይ ተግባሩ ነው። በሌላም በኩል ሴቷን አያቴን የወሰድክ እንደሆነ እርሷ ደግሞ ሲበዛ በኩራት የታጠረች፣ ከቢጤዎቿ ሴቶች ይልቅ ከወንዶች ጋር መዋሉን የምትመርጥ፣ ርኅራኄ የሚባል ነገር ያልዞረባት፣ የፈላጭ ቆራጭነት ባህሪ የሚንጸባረቅባት ነበረች። ከዚህ በተቃራኒ ደግሞ የአያቴ ሁለተኛዋ ሚስት የሆነችው ብሬንዳ አመለልስልስ፣ ጊዜዋን በቤት ውስጥ ስራዎች በመጠመድ የምታሳልፍ ናት። በአሁኑ ጊዜ እድሜዋ ገና 34 ዓመት ቢሆንም እንደ እኩዮቿ በየሲኒማ በየቲያትር ቤቱ ከመዞር ይልቅ ምርጫዋ የ88 ዓመት ሽማግሌ የሆነውን አያቴን ማንቆሻበልና መንከባከብ ነበር።
እሺ ቀጥይ አልኳት በትረካዋ ለመሰልቸቴን ለማሳወቅ።
የኔ ወላጅ እናት ደግሞ ከዚህ በተቃራኒ ከቤትና ባለቤቷ ቅድሚያ የምትሰጠው ለሙያዋ ነው። የመድረክ ተዋናይት ብቻ ሳትሆን አንዳንድ ዝግጅቶችንም በኃላፊነት ስለምታቀርብ ዝናን ለማትረፍ ስትል የማትከፍለው መስዋዕትነት የለም። እንደዚሁ ሁሉ ሮጀን የሚባለው አጎቴ ባለቤት የሆነችው ክሌመንስ መላ ሕይወቷን ለሳይንስ ምርምር አሳልፋ የሰጠች ናት። እርሷም የቱንም ያህል ጭምትና ትሁት ትሁን እንጂ ከሰው ጋር መግባባት የሚሉትን ነገር አታውቀውም። በተቃራኒው ግን ባሏ አጎታችን ቦርቧራና ሳቂታ፣ ካገኘው ጋር ተግባቢና ተወዳጅ ነው። ሆኖም አንድ ሰው አጉል ሊዳፈረው ወይም ሊያሞኘው ከሞከረ ወዲያውኑ ነው በንዴት ቱግ ብሎ አንገቱን የሚያንቀው። የኔ አባት ደግሞ
አለችና ጥቂት እንደማመንታት ከቃጣት በኋላ
የኔ አባት ደግሞ ከማንም ከምንም ለየት ያለ ጠባይ ያለው ነው። ራሱን ከህብረተሰቡ ሳይሆን ከቤተሰቡ ጭምር በማግለል በጥናት ክፍል ውስጥ በር ቆልፎ የሚውል ሰው ነው። ባጭሩ አትድረሱብኝ አልደርስባችሁም የሚል አይነት ነው። ታዲያ እኔንም ሆነ ሌሎቹን የሚያስገርመን እንደምን እጅግ ተናጋሪና ቅብጥብጥ ከሆነችው እናቴ ጋር ለመጋባትና ለዚህ ያህል ዓመት በሰላም ለመኖር እንደቻለ ነው
አለችና ለረዥም ጊዜ ጸጥ ብላ ቆየች። እኔም በትረካዋ እንድትገፋበት ለማበረታታት ስል መቼም የቤተሰቡ አባላት እነኚህ ብቻ አይመስሉኝም በማለት ተናገርኩ።
ምን እነኚህ ብቻ ገና ብዙ አሉ እንጂ
ብላ ገለጻዋን ለመቀጠል ተመቻችታ በመቀመጥ ላይ እንዳለች አንዲት በእድሜዋ የገፋች ሴት ወደኛ አቅጣጫ በመምጣት ላይ መሆኗን አይታ አሁንም ዝም አለች። ሴትየዋ ባለባበሷም ሆነ በቁመናዋ ኩስስና ድቁስቁስ ያለች ብጤ ነበረች። ወደኛም እንደተቃረበች ሶፊያ ከመቀመጫዋ ብድግ ብላ ጠበቀቻት። እኔም ሶፊያን በመከተል ተነሳሁ። በጆሮዬ ቀስ ብላ
አብራን ትኖራለች ያልኩህ የአያቴ እህት እሷ ናት
አለችና ወደ ሴትየዋ ቀረብ በማለት
ከቻርልስ ጋር ተዋወቁ አክስቴ
ስትል ጥያቄ ያቀረበችላት። አሮጊቷም እጇን በመዘርጋት
ኤዲቲዝ ሃቪላንድ እባላለሁ። ስላንተ ግን ቀደም ሲል የሰማው ሲሆን ዛሬ ግን ባይኔ ላይህ በመብቃቴ ተደስቻለሁ
ስትል እኔም የዘረጋችውን እጅ በመጨበጥ ሞቅ ያለ ሰላምታ ሰጠኋት። ከዚያም ሶፊያን ቤት ውስጥ ሰራተኞች እየፈለጓት መሆኑን ከነገረቻት በኋላ ራሷ ግን እኔን ስታጫውተኝ እንደምትቆይ ገለጸችላት። ታዲያ ሶፊያ ከሄደች በኋላ ነበር
የመጣው ከመርማሪው ኢንስፔክተር ጋር መሆኑን ለማወቅ ችያለሁ። እንደዛ ከሆነ ደግሞ የሽማግሌውን ገዳይ በማጋለጡ ረገድ ድርብ ኃላፊነት እየጠበቀህ ነው ማለት ነው
አለችኝ። እኔም በሰነዘረችው አስተያየት በመስማማት አዎን፣ ሶፊያንም ሆነ የቀረውን ቤተሰብ ከዚህ ጭንቀት ለመገላገል ባለኝ አቅም ሁሉ እጥራለሁ ስል መለስኩላት። ከዚያም መሬቱን በጫማዋ እየመረመረች
አየህ፣ አሪስቲድ ሊዮኒደስን ያህል ሰው እንዲህ እንደዋዛ ሞቶ መቅረት የለበትም። ገዳዩ የግድ ሊጋለጥና ለፍርድ ሊቀርብ ይገባል። እኔ እንኳን ሊዮኒደስን እምብዛም አልወደውም ነበር። በተለይም የቀድሞ ሚስቱ የነበረችው እህቴ ከሞተች በኋላ የልጅ ልጁ የምትሆን ሴት በማግባቱ በእጅጉ አዝኜበት ነበር። ሆኖም ግን ዛሬ የሚሰማኝ ቢሆን ይቅር በለኝ ስል ከእግሩም ላይ በተደፋው ነበር። እርሱ ከሞተ በኋላ ቤቱን ቤት አልመስልሽ ብሎኛል
ስትል ምሬቷን ገለጸችልኝ። አነጋገሯ ከቁጭት የመነጨ መሆኑን በማጤን አስተያየት ከመስጠት ይልቅ ብሶቷን ጨርሳ እስከምትናገር በዝምታ ማድመጡን መረጥኩ። አየህ፣ በዚህ ቤት ውስጥ ብቻ ከ40 ዓመት በላይ ነው የኖርኩት። እህቴ እንደሞተች የግድ ልጆቹን እንደ እናት ሆኜ ለማሳደግ ስል ነበር ወደዚህ የመጣሁት። ከዚያም በፊት ግን እህቴንም ሆነ ባሏን ላናግራቸው እንኳን ፈቃደኛ አልነበርኩም። በአንድ በኩል ይሄ አስማተኛ ግሪክ እህቴን ያገባት መተት አስተብትቦ ነው የሚል ስሜት ሲያድርብኝ፣ በሌላ በኩል ደግሞ እህቴን ራሷን ለገንዘብ የሸጠች ናት ስል ጠልቻት ነበር። ይሁን እንጂ ቀደም ሲል እንደገለጽኩልህ በእርሷ ሞት ሳቢያ ነው ወደዚህ ቤት ልመጣ ግድ የሆነብኝ። ከዚያን ጊዜ ጀምሮ ከዚህ ቤት አልወጣሽም ማለት ነዋ? አልወጣሁም። እርግጥ ሊዮኒደስ ሁለተኛው ሚስቱን ባገባበት ወቅት ቤቱን ለቅቄለት ለመውጣት ዳድቶኝ ነበር። ሆኖም ግን የልጆቹ ፍቅር ስለያዘኝ ጨክኖ ለመሄድ ሆዴ አልቆርጥልሽ አለኝ። እርግጥ በዚያን ጊዜ ሁሉም አድገው ትዳር ይዘው ነበር። ያም ሆኖ ግን በተለይ የፊሊፕስ ነገር አልሆንልሽ ስላለኝ እዚሁ መቆየቱን መረጥኩ። የፊሊፕስ ሚስት ተዋናይት በመሆኗ ብዙውን ጊዜዋን የምታሳልፈው ከቤት ውጪ ነበር። የወለደቻቸውን ሶስት ልጆቿን እንኳን ለቀናት ሳታያቸው የምትውልበት አጋጣሚ ነበር። ስለዚህ ሕፃናቱን በእህቴ ምትክ እንደ አያት ሆኖ የማሳደጉ ኃላፊነት በእኔ ላይ ወደቀ። ፊሊፒስም ቢሆን በጥናት ክፍል ውስጥ ዘግቶ በመጽሐፍቱ ላይ አቀርቅሮ ከመዋል በስተቀር ለልጆቹ ደንታ አልነበረውም። ሌላ መደበኛ ስራ አልነበረው ማለት ነው? አዎ የለውም። ለስሙ ግን ደራሲ ነኝ ይላል። የታሪክ ተመራማሪም ስለመሆኑ ይናገራል። ይሁን እንጂ አንድም መጽሐፍ አሳትሞ አይቼው አላውቅም። የሚያሳትምለት ድርጅት በማጣቱ ይሆን? ያስ ቢሆን ካመነበት በራሱ ገንዘብ አያሳትመውም። አባቱ እንደሆነ በሕይወቱ እንዳለ ነው ለእያንዳንዳቸው በሚሊዮን የሚቆጠር ብር አከፋፍሏቸው የነበረው። በተለይም ለታላቁ ልጁ ለሮጀርስማ አሶሲየትድ ኬተሪንግ የሚባለውን ኩባንያውን ጭምር ነበር በቁሙ ያወረሰው። እንደዚሁም ለሶፊያና ለተቀሩትም የልጅ ልጆቹ ቢሆን በየስማቸው ከፍተኛ ገንዘብ ከባንክ አስቀምጦላቸዋል።
እንግዲህ ሁሉም በገንዘብ የተንበሸበሹ ከሆነ ሚስተር ሊዮኒደስን መግደሉ ለምን አስፈለገ ይሆን ስል እንደ ቀልድ ጠየኳት።
ምናልባት የበለጠ ገንዘብ ለማግኘት ይሆናላ። ግን እኮ እርሱን ከመግደል ይልቅ አፍ አውጥተውም ስጠን ቢሉት ሊዮኒደስን እምቢ የሚላቸው አልነበረም።
እንደው ባንቺ ግምት ይህን ወንጀል የፈጸመው ማን ይሆናል የሚል ጥርጣሬ አለሽ?
እገሌ ነው ብዬ በእርግጠኝነት መናገሩ ይከብደኛል። ሆኖም አሁንም ቢሆን ሊዮኒደስን የመረዘውን ሰው አንጠርጥሬ ለማወቅ የበኩሌን ክትትል ከማድረግ አልተቆጠብኩም። የሚያሳዝነው ግን ሁሉም ከስኮትላንድ ያርድ የመጡት መርማሪዎች በአንዲቷ ብሬንዳ ላይ ብቻ መረባረባቸው ነው
አለች። ጥርጣሬያቸው ትክክል አይደለም ማለትሽ ነው?
እንደኔ ብሪንዳ ሊዮኒደስን ያህል ሰው ደፍራ በመርዝ የምትገድል አይደለችም። እርግጥ የ34 ዓመት ወጣት የሆነች ሴት ወደ 80 ዓመት የተጠጋውን ሽማግሌ ለማግባት ዋነኛው ምክንያቷ ፍቅር ሳይሆን ገንዘብ ለመሆኑ የሚያጠራጥር አይደለም። መሞቻው በመቃረቡም የውርስ ገንዘብ የምታፍስበት ጊዜ ሩቅ እንደማይሆን በመገመት ጋብቻውን ለመፈጸሟም የሚያከራክር አይሆንም። ሊዮኒደስ ግን የቱንም ያህል እድሜው ቢገፋ ሞት የሚደፍረው ሰው አልነበረም። በዚያም የስኳር በሽታ ቢጠቃ እንኳን ያለማቋረጥ የሕክምና ክትትል በማድረጉ የሚያሰጋው ነገር አልነበረም። ያም ሆኖ ግን ሞቱን ለማጣደፍ ስትል ብሬንዳ በመርዝ ገደለችው ማለት።
ይቅርታ አድርጊልኝና አባባልሽ ግራ እያጋባኝ ነውና ብታብራሪልኝ።
ለጊዜው ከዚህ የበለጠ የምነግርህ ነገር አይኖርም። ውሎ አድሮ ግን ሌላ ዙር ውይይት ማካሄዳችን አይቀርምና ምናልባት ከአንዳንድ ፍንጮች ላይ ከደረስኩ
አለችና ዝም አለች። በዚያን ጊዜም ሶፊያ ስለዚህ ቤተሰብ አጠቃላይ ሁኔታ ስትገልጽልኝ የተናገረችው አንድ ቃል ትዝ ብሎኝ በሀሳብ ባህር ውስጥ ሰጥሜ ቆየሁኝ። የጉራንጉራማው ቤት ሚስጥር እንዲህ በዋዛ እንደማይፈታ ተረዳሁ። ለካስ ይህንኑ በማብላላት ላይ ሳለው አይኖቼ ተከድነው ኖሮ ኤዲቲስ ትከሻዬን ጎሰመ በማድረግ ከሰጠምኩበት የሀሳብ ማዕበል ቀሰቀሰችኝ። ከዚያም
ና ወደ ቤት እንግባ
ብላ ከፊት ፊቴ መራመድ ጀመረች። የውጭውን በር ዘልቀን ከአንድ ትልቅ አዳራሽ ውስጥ ገባን። ያንን እጅግ የተዋበና በልዩ ልዩ ጌጣጌጦች የተንቆጠቆጠ አዳራሽ አቆራርጠን ከአንድ ኮሪደር ላይ ደረስን። ኤዲት ከፊት ለፊት ሆና ወደምትመራኝ አቅጣጫ ብከተልም ወዴት እየወሰደችኝ ለመሆኗ የማውቀው ነገር አልነበረም። ይሁን እንጂ በኮሪደሩ ላይ ያሉትን አንድ ሁለት በሮች ካለፍን በኋላ ከሚቀጥለው ክፍል ጋር ስንደርስ ኤዲትስ ቆም ብላ ታንኳኳ ጀመር። በራፉ ግን ቶሎ ባለመከፈቱ
ይኸውልህ ፊሊፕስ እንደ ልማዱ በመጽሐፉ ላይ ተውጧል ማለት ነው
በማለት በተዘዋዋሪ መንገድ ወዴት ልትወስደኝ እንደፈለገች ጠቆመችኝ።
ከዚያም ራሷው በሩን ከፍታ ተከታትለን ገባን። ክፍሉ እጅግ ቀዝቃዛ ከመሆኑም ሌላ ባረጀ ወረቀት ሽታ የተሞላ ነበር። የክፍሉ ግራና ቀኝ በመጽሐፍት በተሞሉ መደርደሪያዎች የተሞላ ሲሆን ከበስተ ጥግ በኩል ግን አንድ ትልቅ ጠረጴዛ ብቻ አለ። በዚያም ላይ አቀርቅሮ በንባብ የተመሰጠ አንድ ሰው ይታያል። ሰውየው እጅግ እስከምንቀርበው ድረስ ቀናም ብሎ አላየም ነበር። መልኩንም ለማጤን እንደቻልኩት ያንን ሰው ፊሊፕስ ይሆናል ብዬ ለመገመት ተቸገርኩ። ጸጉሩ አልፎ አልፎ ሽበት የጣለበት ከመሆኑ በስተቀር እስከ ግንባሩ ድረስ ግጥም ያለ፣ አፍንጫው እንደ ስንደዶ ቀጥ ያለ፣ እጅግ መልከ መልካምና በመካከለኛ እድሜ የሚገኝ ሰው ነበር። ስለ ሚስተር ሌዮኒደስ መልከ ጥፉነት የመስማቴን ያህል ይህንን ከፊት ለፊት የሚታየኝን ሰው የእርሱ ልጅ ይሆናል ብዬ መገመቱ ከበደኝ። ይሁን እንጂ ኤዲቲዝ ወደ እርሱ ጠጋ በማለት "ፊሊፕስ፣ ቻርልስን ላስተዋውቅህ ይዤው መጥቻለሁ" ስትል በመስማቴ ሰውየው በእርግጥም የሶፊያ አባት ስለመሆኑ አመንኩበት። እርሱም ከመቀመጫው ብድግ በማለት "እንኳን ደህና መጣህ ቻርልስ" በማለት እጄን ከጨበጠ በኋላ ቀጠል በማድረግ "እኔ እኮ ከነዛ መርማሪዎች አንዱ ይሆናል ብዬ ነበር የተጠራጠርኩት" አለ። "ምን ነው፣ ሊያነጋግሩህ እንደሚፈልጉ ገልጸውልሃል እንዴ?" አለችና ኤዲስ ጠየቀችው። "አዎ፣ ኢንስፔክተር ታቭነር የተባለው ከዚሁ እንድጠብቀው ልኮብኛል።" "አሁን የት ነው ያለው?" "እርግጠኛ ባልሆንም ከላይ ከፎቁ ቤት ያለን የሚመስለኝ አክስቴ" ሲል መለሰላት። "አሃ፣ ብሬንዳን እያነጋገረ ይሆናላ። ምናልባት" አለ ሚስተር ፊሊፕ። "ባለቤትህስ ማግዳ የት ናት?" አለችው ኤዲት። "እርሷማ እንደ ልማዷ ወጣ ሳትል ትቀራለች ብለሽ ነው አክስቴ" ከማለቱ የክፍሉ በር በኃይል ተበርግዶ ሲከፈት ተሰማ። ከዚያም አንዲት ሽቅርቅር ሴት ወይዘሮ ወደ ውስጥ እየተረገረገች ገባች። ጠጋ እንዳለችም ልብ ብዬ አጤንኳት። አሁንም አሁንም የምታንቧልቀው የሲጋራ ጢስ ፊቷን በከፊል ቢሸፍነውም መካከለኛ ቆንጆ የምትባል ሴት ነበረች። ሰማያዊዎቹ ጉርጥርጥ አይኖቿ አይን ቢስቡም ዘመን አመጣሹ የጸጉር አሰራር ግን እንደ እብደት የቃጣት አስመስሏት ነበር። አለባበሷም ቢሆን ጉርድርድ ያለና ጭኖቿን የሚያጋልጥ በመሆኑ በበኩል ያልወደድኩላትም። ያም አልበቃ ብሎ አነጋገሯም ቁርጥርጥ ያለና ለዛ ቢስ ነበር። "የምን መጨማለቅ ነው? ቤታችን በማንም ሊደፈር አይገባውም። እንግዲያውስ ዜናው በየጋዜጣው ቢወጣ ምን ሊውጠኝ ነው? አይ ጉድ! ዝነኛ ተዋናይ ማግዳ በባሏ አባት ግድያ ተጠረጠረች ሊባል ደግሞ ለምርመራ ስሄድ የትኛውን ልብስ ሲሆን መልበስ ያለብኝ? መቼም ምድረ ጋዜጠኛ እኔን ፎቶግራፍ ለማንሳት መጋደሉ አይቀርም። ብቻ አንድም ፖሊስ ከጎኔ እንዲታይ አልፈልግም። ፊሊፕ፣ ለምን ዝም ትላለህ? ይህን ሀገር ለቀን ብንጠፋ አይሻልም? እኛን ጉድ ፈላብን እንጂ ሽማግሌውማ እንዴ ተገላግሏል። እስቲ የ90 ዓመት ሽማግሌ ምን ይሁን ተብሎ ይገደላል? ለገንዘቡ ሲባል ይሆን? ግን ፊሊፕስ፣ ከምታገኘው ገንዘብ እንድታካፍለኝ እፈልጋለሁ። ቀጣዩን ተውኔት ለማዘጋጀት ከፍተኛ ወጪ ይጠይቀኛል። መሪውን ገጸ ባህሪ የምሸፍነውን የሰለሞኔ ልትረሳ አይገባም። ተመልካቹን እንደማስፈነድቀው አልጠራጠርም" ብላ እጆቿን ልክ መድረክ ላይ ያለች ይመስል ስታወናጭፍ ሲጋራው ከእጇ ተስፈንጥሮ ፊሊፕስ ካቀረቀረበት ጠረጴዛ ላይ ወደቀ። እርሷም የሚጨሰውን ቁራጭ ለማንሳት ጎንበስ ባለማለቷ ፊሊፕስ ለማንሳትና ከቅርጫት ውስጥ ለመወርወር ተገደደ። በሁኔታውም ሳቅ እንደማለት ቢከጅላትም ወዲያውኑ ፊቷ ጭንቀት ተላብሶ "አሁን የጨነቀኝ ይህንን ኢንስፔክተር እንዴት ብዬ እንደማነጋግረው፣ ለሚያቀርብልኝም ጥያቄዎች ምን ብዬ እንደምመልስለት ነው" ስትል ባሏን ጠየቀችው። "የግድ አንቺ ማነጋገር የለበትም። ለሚያቀርበው ጥያቄ ሁሉ ተገቢውን መልስ እኔ ልሰጠው እችላለሁ" አለ ባለቤትየው። "እንዴ፣ ይሄማ ትክክል አይሆንም። ደግሞም እኮ አንተ እኔን ልትወክል ወይም እንደኔ ሆነ ስለማናቸውም ጉዳይ ልታስረዳው አትችልም" ስትል እንደ አጋጣሚ በሩን ከፍታ በመግባት ላይ የነበረችው ሶፊያ ሰምታት ኖሮ "ስሚ ማማ፣ በዚህ ቤት ውስጥ በመካሄድ ላይ ያለው እውነተኛ የወንጀል ምርመራ እንጂ የመድረክ ላይ ተውኔት አይምሰልሽ። ስለዚህ ሀቁ የሚፍረጠረጥበት እንጂ ነገር ለማሳመር ሲባል በዘፈቀደ የሚነገርበት ወይንም በንግግር ለመማረክ ተብሎ የሆነ ያልሆነውን የሚዘላበድበት አይደለም" ስትል በመኮሳተር ተናገረቻት። "ተይ እንጂ ሶፊያ። ለምን ተዋለሁ? እንደ መሰለሽ ተናግረሽ ሁላችንንም ችግር ውስጥ ከመጣልሽ በፊት ላስጠነቅቅሽ ይገባል። ይልቁኑ የምትወጂውን ቸኮሌት አዘጋጅቼ ከምግብ ቤቱ ጠረጴዛ ላይ ያስቀመጥኩልሽ ስለሆነ ሄደሽ ብትቀማምሽ ይሻላል። እውነት? አለች ማግዳ የቀድሞውን ሀሳቧን ወዲያውኑ በመቀየር። አዎ፣ እውነቴን ነው ስትል ሶፊያ መለሰችላት። ሴትን ልጅ መውለድ የመሰለ ሲሳይ እኮ የለም ስትል ማግዳ ለልጇ ፈገግታ ከለገሰቻት በኋላ በመንደርደር በሩን ከፍታ ውልቅ አለች።
ሶፊያም እናቷን ተከትላ ለመውጣት ከበራፉ ስትደርስ ለካስ ኢንስፔክተሩ ጋር ፊት ለፊት ተጋጥመው ኖሮ ወደ አባቷ ዞር በማለት አባዬ እንግዳው እየመጡ ነው ብላ ቆም በማለት አስገባችው። ከሚስተር ፊሊፕ ፊት ላይ ደስታ ባይነበብበትም እንደምንም ከመቀመጫው በመነሳት እንኳን ደህና መጣህ ኢንስፔክተር በማለት ተቀበለው። ሁኔታውን የተረዳው ኢንስፔክተር ሚስተር ፊሊፕን ለማረጋጋት ያህል
ማንበቢያ ክፍል ድረስ በድፍረት በመምጣት እንድታነጋግረኝ በማስቸገሬ በቅድሚያ ይቅርታ ጠይቃለሁ። በተጨማሪም የማቀርብልህን ጥያቄ በተቻለ መጠን ግልጽና አጫጭር እንደሚሆን ለማሳወቅ እወዳለሁ
አለው። እሺ ቁጭ በልና እንነጋገር አለና ሚስተር ፊሊፕ ካጠገቡ ቆማ የነበረችውን አሮጊቷን ኤዲስን እንድትወጣ ባይኑ ገርመም አደረጋት። እርሷም ከወጣች በኋላ እንቀጥላ ሲል ኢንስፔክተሩን ጋበዘው።
በቅድሚያ ላሳስብህ የምወደው አባትህ የሞቱት ቀደም ሲል እንደተወራ ሁሉ በፊዚዮስቲግማይን ወይም በአብዛኛው ሕዝብ ዘንድ ኤሰሪን ተብሎ በሚታወቀው መርዝ ሳቢያ ለመሆኑ በልዩ ምርመራ መረጋገጡን ነው
አለ ኢንስፔክተሩ። በዚህ ዜና ወይም መረጃ ላይ ሚስተር ፊሊፕ ምንም አስተያየት ባለመስጠቱ ኢንስፔክተሩ ቀጠል አደረገና
ስለዚህ ጉዳይ ያለህን የግል ግምትና አስተያየት ብትገልጽልኝ
ሲል ጠየቀው። የኔ ግምት አባቴ በስህተት ያንን መርዝ ኢንሱሊን መስሎት ወስዶታል የሚል ነው አለ ሚስተር ፊሊፕ።
በዚህ በእርግጥ ታምንበታለህ?
አለው ኢንስፔክተሩ። አዎ አምንበታለሁ። ለምን መሰለህ የማምንበት ኢንስፔክተር? አየህ የአባቴ ዕድሜ ወደ 90 የተጠጋ ነው። ስለዚህ ብልቃጦችን ለመለየት አይኑን አጣርቶ ስለማያይለት ነው ባይ ነኝ።
እና ባንተ እምነት የአይን ጠብታውን ፈሳሽ በኢንሱሊኑ ብልቃጥ ውስጥ ራሱን የጨመረው ማለት ነው?
እንጃ አለ ሚስተር ፊሊፕ። በዚህ ጊዜ ሚስተር ፊሊፕ ያለመረጋጋትና የመርበትበት ሁኔታ ይታይበት ነበር።
እዚህ ላይ ላስታውስ የምወደው የአይን ጠብታው ብልቃጥ ከቆሻሻ ቅርጫት ውስጥ ተጥሎ መገኘቱን ነው። ደግሞም አንዳችም የጣት አሻራ ምልክት ሊገኝበት አልቻለም። እንደ እውነቱ ግን በዚህ ብልቃጥ ላይ የአባትህ ወይም በየጊዜው መድኃኒቱን የምትሰጠው የሚስቱ አለበለዚያም ከሰራተኞቹ የአንዱ አሻራ በተገኘበት ነበር
በማለት ኢንስፔክተሩ ሊያረጋጋው ሞከረ። ምንም የተገኘ ምልክት የለም ማለት ነው አለና ሚስተር ፊሊፕ ለነገሩ እንግዳ እንደሆነ ያህል ጠየቀ። ራሱንም ለማረጋጋት ይታገል ጀመር።
በጭራሽ አልተገኘም። በነገራችን ላይ ለመሆኑ አባትህ በሞተበት ዕለት አንተ የት ነበርክ?
እዚህ ክፍል ውስጥ ነበርኩ።
በዚያን ዕለት ከአባትህ ጋር ተገናኝታችኋል?
አዎ፣ ቁርስ ላይ ተገናኝተን ሰላም ብየዋለሁ።
በዚያን ጊዜ ብቻችሁን ነበራችሁ?
አይ፣ የእንጀራ እናቴም አብራን ነበረች።
በአባትህ ፊት ላይ ከወትሮ የተለየ ነገር ይታይ ነበር?
ምንም አልነበረም። በዚያኑ ምሽት እንደሚሞት ደግሞ በቅድሚያ የማወቅ ችሎታ የነበረው አልመሰለኝም አለና እንደ ማሾፍም እንደ መርበትበትም አደረገው።
ጥሩ
አለና ኢንስፔክተሩ
ለመሆኑ ስለ አባትህ ሞት ለማወቅ የቻልከው እንዴት ነበር?
ሲል ጠየቀው። ታላቅ ወንድሜ ነው የነገረኝ። በድንጋጤ እየሮጠ ወርዶ ነው የነገረኝ።
በዚያን ጊዜ ምን አደረክ?
ወዲያውኑ የግል ሐኪሙን ለመጥራት ስልክ ደወልኩ። ሆኖም ሐኪሙ ወጣ ብሎ ኖሮ ላገኘው ባለመቻሌ መልእክት ተውኩለትና ከሮጀር ጋር ተያይዘን ወደ አባቴ መኝታ ቤት ሄድን።
ከዚያስ?
አባቴ በጣር ላይ ነበር። የሚያሳዝነው ደግሞ ሐኪሙ ሳይደርስለት ነፍስና ስጋው መለየቱ ነው።
የተቀሩት የቤተሰቡ አባላት በዚያን ጊዜ የት ነበሩ?
የኔ ሚስት ለስራ ጉዳይ ወደ መሃል ከተማ ሄዳ ነበር። ሶፊያና የተቀሩት ሁለቱ ልጆቼ ማለትም ኢዮስታስና ጆሴፍን ግን በየመኝታ ክፍላቸው ገብተው እንደነበር ይታወሰኛል።
ይቅርታ አድርግልኝና ሚስተር ፊሊፕ፣ ምናልባት በአባት ሞት ሳቢያ የምታገኘው ጠቀም ያለ ገንዘብ ይኖር?
ሚስተር ፊሊፕ በዚህ ጥያቄ አልተደሰተም። ፊቱን ኮሶ የጠጣ ሰው አስመሰለው። መልስ መስጠት ስላለበት ግን ይህን ጥያቄ ማቅረብህ አግባብ ነው። አየህ፣ አባታችን ሁላችንንም ቢሆን ራሳችንን እንድንችል ያደረገው ገና በሕይወቱ እያለ ነው። ለታላቅ ወንድሜ የአሶሲየትድ ኬተሪንግን ኩባንያ ሙሉ በሙሉ ሰጥቶታል። ለእኔም ቢሆን ከዚህ ተመጣጣኝ የሚሆን ሀብት በጥሬ ገንዘብ ሰጥቶኛል። ለልጅ ልጆቹና ለሰራተኞቹ ጭምር ሳይቀር ነው በቂ ገንዘብ ያከፋፈለው
በማለት የማስተባበል አይነት ምላሽ ሰጠው። ያም ሆኖ ግን አባትህ ያው እንደ ቀድሞ ከበርቴ ነበር።
እንዲያውም ከቀድሞ የበለጠ እንጂ። አባቴ እንዲህ የዋዛ ሰው አይምሰልህ። የቱንም ያህል ገንዘብ ለእኛ ቢያከፋፍለንም በእጁ የተረፈውን ገንዘብ በአትራፊ ንግድ ላይ በመዋሉ የበለጠ ከበርቴ ለመሆን ችሎ ነበር።
ጥሩ፣ ግን አንተና ወንድምህ ከአባታችሁ ጋር ለመኖር የመረጣችሁት ምናልባት ገንዘብ ላለማውጣት ስትሉ ይሆን?
አሁንም ሚስተር ፊሊፕ የመደናገር ሁኔታ ካሳየ በኋላ አይደለም፣ አባታችን ራሱ እንድንለየው ስለማይፈልግ በአንድ ጣሪያ ስር እንድንሰባሰብ አደረገ ብሎ መለሰለት።
መቼም አባታችሁ ከመሞቱ በፊት ኑዛዜ ለማድረጉ አልጠራጠርም።
በሚገባ ተናዟል እንጂ አባታችን ለቤተሰቡ እጅግ የጠለቀ ፍቅር ነበረው። በመሆኑም በ1946 ዓ.ም ሁላችንም ልጆቹን አስጠርቶ በጠበቃው በሚስተር ጌትስኪል አማካኝነት የመጨረሻ ኑዛዜውን አድርጓል። በዚህም መሰረት የእንጀራ እናታችን የሆነችው ብሬንዳ 1 ሚሊዮን ብር ያህል እንድታገኝ ሲናዘዝላት፣ የተቀረውን ሀብትና ንብረቱን ደግሞ በሶስት በመክፈል አንዱን እጅ ለታላቅ ወንድሜ ሮጀርስ፣ ሌላውን እጅ ለኔ፣ በመጨረሻም ሶስተኛውን እጅ የልጅ ልጆቹ እኩል እንዲካፈሉ አድርጓል።
እና በበኩልህ ምንጊዜም የገንዘብ እጥረት አጋጥሞ አያውቅም ማለት ነው?
አይ ኢንስፔክተር፣ በዛሬው ጊዜ እኮ እንደምታውቀው ማንም ቢሆን የተረጋጋ ኑሮ ለመምራት አይችልም። በአንድ በኩል ገበያው ይዋዥቃል፣ በሌላ በኩል መንግስት ግብሩን በየጊዜው ይቆልላል። በመሆኑም አልፎ አልፎ የገንዘብ እጥረት ሊያጋጥመኝ ይችላል። አባታችን ደግሞ ይህን መሰሉን ነገር በቅርብ ስለሚከታተል አስፈላጊ ሆኖ ባገኘው ጊዜ ሁሉ የገንዘብ ድጎማ ያደርግልን ነበር።
ታዲያ ድጎማው ከምትፈልጉት የገንዘብ መጠን ጋር የሚመጣጠን ነበር ወይንስ ዝቅ እያለ ብስጭት ላይ ትወድቁ ነበር?
ምንጊዜም ቢሆን አባታችን ከሚያስፈልገን በላይ ይሰጠን እንደሆነ እንጂ አንድም ጊዜ ለችግርና ለብሶት የተጋለጥንበት አጋጣሚ የለም።
ይቅርታ አድርግልኝና ሚስተር ፊሊፕ፣ ምናልባት የሚቀጥለውን ጥያቄ መመለሱ ትንሽ ከባድ ይሆን ይሆናል። ይኸውም የአባትህንና የአሁኗን ሚስቱን የመግባባት ደረጃ የሚመለከት በመሆኑ ነው። እንደው ባንተ ግምት ሁለቱም ደስተኞች ነበሩ ትላለህ?
እኔ እስከማውቀው ደስተኞች ነበሩ።
በመካከላቸው ጥል ወይም ግጭት ተፈጥሮ አያውቅም?
አዎ፣ አያውቅም።
በሁለቱ መካከል ከፍተኛ የእድሜ ልዩነት መኖሩስ ችግር አስከትሎ አያውቅም?
ምንም ችግር ፈጥሮ አያውቅም።
እናንተስ የአባታችሁ ለሁለተኛ ጊዜ ሚስት ማግባት ደግፋችሁት ነበር?
አባታችን ጋብቻውን ከመፈጸሙ በፊት ስለሚኖረን አስተያየት አልጠየቀንም።
የሰጠህ መልስ ከኔ ጥያቄ ጋር የተገናኘ አይደለም።
ጥሩ፣ ለጥያቄ ቀጥተኛ መልስ እንድሰጥበት እስካስገደድከኝ የሚኖረኝ መልስ ጋብቻውን በበኩል ያልደገፍኩትም የሚል ነው።
ይህን ቅሬታህን ለአባትህ ገልጸህለት ነበር?
ጋብቻው ከተፈጸመ በኋላ ቅሬታዬን መግለጹ አስፈላጊ ሆኖ ስላላገኘሁት በዝምታ ማለፉን መርጫለሁ።
ከአዲሷ ሚስቱ ጋር የተጋጫችሁበት አጋጣሚ ነበር?
ጨርሶ የምንተያየው አልፎ አልፎ ነው።
በግል አስተማሪነት ስለተቀጠረው ስለ ሚስተር ሎራንስስ ምን ያህል ታውቃለህ?
ሰውየውን የቀጠረው አባቴ እንደመሆኑ ስለ እርሱም ብዙም የማውቀው ነገር የለም።
እንዴ፣ ያንተው ልጆች አስተማሪ ሆኖ እንዴት አታውቅም?
ወንዱ ልጄ ዮስታስ ከሕፃንነቱ ጀምሮ ልዩ የጤና መታወክ ስላለበት ትምህርቱን እዚሁ በቤት ውስጥ እንዲከታተል የወሰነው አባቴ ነበር። በመሆኑም አስተማሪውንም አፈላልጎ የቀጠረው አባቴ እንደመሆኑ ሰውየው ከኔ ጋር ቀጥታ ግንኙነት አልነበረውም። እርግጥ ሰውየው ከተቀጠረ አይቀር ለምን ትንሿንስ ልጃችንን ጆሴፍንም አያስተምራትም ብዬ በዚሁ በመስማማታችን እርሷም ከወንድሟ ጋር ትምህርቷን እየተከታተለች ነው። ታዲያ የልጆቹን ደብተር አልፎ አልፎ እንደማየውና ለግምገማም ስል ከማቀርብላቸው አንዳንድ ጥያቄዎች እንደተረዳሁት ሰውየው ጎበዝ አስተማሪ ስለመሆኑ ለመገንዘብ ችያለሁ።
ለመሆኑ እርሱስ የሚኖረው የት ነው?
እዚሁ ከኛ ጋር ነው።
መኝታ ክፍሉስ የት ነው?
ፎቅ ላይ።
የአባትህና የእንጀራ እናትህ መኝታ ክፍል በሚገኝበት አካባቢ ማለት ነው?
አዎ
አለ ሚስተር ፊሊፕ በረጅሙ ተንፍሶ። ይህ ሰውዬና የእንጀራ እናትህ የግብረ ስጋ ግንኙነት ስለመፍጠራቸውስ የሰማኸው ነገር የለም?
የሚስተር ፊሊፕ ፊት የተጋጋመ ከሰል መሰለና በንዴትና በቁጣ ስሜት እኔ የወረኞችን ወይም የሃይማኖተኞችን አሉባልታ የማሳደድ ሱስ የተጠናወተኝ አለመሆኑን ልታውቅ ይገባል ኢንስፔክተር
በማለት መለሰ። ይቅርታ፣ ካነጋገርህ እንደምረዳው ከሆነ አንድን የከፋ ነገር ልትፈጽመው ቀርቶ ስለመፈጸሙም ለመስማት ሆነ ለማወቅ ፍላጎት እንደሌለህ ነው።
ትክክል
አለ ሚስተር ፊሊፕ አሁንም በቁጣ መንፈስ። በዚያን ጊዜ ኢንስፔክተሩ ስላደረክልኝ ትብብር አመሰግናለሁ ብሎ ከመቀመጫው በመነሳት ወደ በሩ አመራ። እኔም ተከትየው ከወጣም በኋላ ኮሪደሩን በማቋረጥ ላይ እንዳለን ይሄ ፊሊፕ ቀላል ሰው እንዳይመስልህ፣ ልክ እንደ አሳ ሙልጭልጭ ያለ ነው አለና ኢንስፔክተር ታቭነር ተረበ። ፊሊፕ ከሚስቱ ጋር ተገናኝቶ ስለ አንዳንድ ነገሮች ከመመካከራቸው በፊት በቅድሚያ አንዳንድ ጥያቄዎችን ላቀርብላት ይገባል። አንተስ ምን ይመስልሃል ቻርልስ? በማለት ኢንስፔክተሩ ጠየቀኝ።
መልካም ነዋ፣ ለምን ወደ እንግዳ ማረፊያው ቤት ሄደን አናስጠራትም?
ስል መለስኩለት። እንደ አጋጣሚም ወደዚያ ክፍል ስንገባ ሶፊያን በማግኘታችን እናቷን እንድትጠራልን ነግረናት በየአቅራቢያችን ካገኘነው ሶፋ ላይ ተቀመጥን። የእርሷንም መምጣት በመጠባበቅ ላይ እንዳለን ኢንስፔክተር ታቭነር ስለ ጠባዩ አንስቶ አንዳንድ ነገሮችን አጫወተኝ። ማግዳ የሚለው የመድረክ ስሟ ስለመሆኑ፣ በአንድ ወቅት በእውቅ ተዋናይነት ዝናን ለማትረፍ ተቃርባ እንደነበርና ሆኖም በአመለ ግልፍተኝነቷ ከአዘጋጆች ጋር ተግባብታ መስራት አቅቷት ከተለያየ ቲያትር ቤቶች እንደተባረረች፣
በአሁኑም ጊዜ ማናቸውንም ወጪ ራሷ በመሸፈን የአዘጋጅነቱንና የተዋናይነቱን ስራ ደርባ ለመስራት በመጣጣር ላይ ስለመሆኗና ስለ ሌሎችም ደካማ ጎኖቿ በመጠቃቀስ አወጋኝ። በመሃሉ ግን ሶፊያና እናቷ ተከታትለው ወደ ክፍሉ ሲገቡ በማየታችን ጨዋታችንን አቋርጠን ከመቀመጫችን በመነሳት ተቀበልናቸው። ማግዳ እንደ በፊቱ ሁሉ አሁንም ሲጋራዋን ካፏ ለጉማ ታውለቀልቅ ነበር። የጸጉር አበጣጠሯንና አለባበሷን ግን ከመቼው እንደቀየረችው፣ ኩልና ቀለሟን በምን ፍጥነት እንደለዋወጠችው ላጤነው ሰው በእጅጉ የሚያስገርም ነበር። እርሷም ከአንዱ ሶፋ ላይ ተዝናንታ በመቀመጥ
ለምን ነበር የፈለከኝ?
ስትል ኢንስፔክተር ታቭነርን እየተመናቀረችና እያቁነጠነጣት ጠየቀችው።
አደጋው በደረሰበት ወቅት የት እንደነበርሽ እንድትነግሪኝ ስል ነው ያስቸገርኩሽ
በማለት ታቭነር አለሳልሶ ጠየቃት። ማግዳ በታቭነር መለሳለስና ሁኔታ በመረጋጋት
ኦ፣ ሽማግሌው በሞተበት ጊዜ ማለት ነው? አዎን፣ በዚያን ጊዜ በመሀል ከተማ በተደረገ አንድ የልብስ ትርኢት ላይ በመካፈል ላይ ነበርኩ። ከዚያም ወደ በርክሬ በማምራት ከጓደኞቼ ጋር በአንድ ሁለት ሆቴሎች ስንዝናና መሸን። ከዚያም ወደ ቤት አምርቼ ገና ከግቢው ከመዝለቄ ትርምስምስ ወጥቶ ጠበቀኝ። ምን ጉድ ተፈጥሮ ነው ብዬ ስጠይቅ ስለ ሽማግሌው ድንገተኛ እረፍት ተነገረኝ
ስትል አጠር አድርጋ መለሰች። ለመሆኑ ከሚስተር ሊዮኒድስ ጋር ስምም ነበራችሁ?
በጣም እንጂ። እኔ ልክ እንደወለደኝ አባቴ ነበር የምወደው።
የአሁኗን ሚስቱንስ?
ማንን? ብሬንዳን ነው? ከእርሷ ጋር እንኳን እምብዛም የሚያገናኘን ጉዳይ አልነበረም።
ግን ሴትየዋን ስታያት ደስተኛ ትመስልሽ ነበር?
በመጠኑ
አለች ማግዳ አንገቷን ጭምር እያዋቀረች። የተጣሉበትስ አጋጣሚ ይኖር ይሆን?
እኔ እስከማውቀው ድረስ የለም። ደግሞም እኮ እነርሱ አመዛኙ ጊዜያቸውን የሚያሳልፉት በፎቁ ላይ በመሆኑ አንገናኝም።
ይሄ ሊዮረንስ ከሚባለው ከልጆችሽ አስተማሪስ ጋር ስለነበራት ልዩ ግንኙነት የምታውቂው ነገር አለ?
ይህን መሰሉን ጥያቄ ልትጠይቀኝ አይገባም ኢንስፔክተር
ስትል በደም ፍላት ከመለሰችለት በኋላ
ምናልባት ስለ እንደዚህ አይነቱ ጉዳይ ከሰራተኞቹ ጋር ብትወያይበት ይሻላል
አለችው። በልጆችሽ መምህርነት ውስጥ ረክተሽበት ነበር?
ስለ ሰውየው አገልግሎት በቅርብ የሚያውቀው ባለቤቴ ስለሆነ ለምን እርሱን አትጠይቀው?
ስትል አሁንም ድፍን ያለ መልስ በብስጭት መልክ ሰጠችው። ኢንስፔክተሩ ስለለገስሽ ምክር አመሰግናለሁ ብሎ ከመቀመጫው በመነሳት ተሰናብቷት ወጣ። በዚያን ጊዜ እኔና ሶፊያ በቆረጣ ከተያየን በኋላ በመጠኑ ፈገግታ ተለዋወጥን። ማግዳ ላይ ላዩን ግዴለሽ ብትመስልም ካመላለሷ ግን የዋዛ ሴት ላለመሆኗ ሁለታችንም ተረድተነዋል። ከዚያም እኔም በተራዬ ሁለቱንም ከተሰናበትኩ በኋላ ታቭነርን ለመከተል እየተቻኮልኩ ወጣሁ።
እስቲ ቀጥለን ደግሞ ትልቅየውን ወንድም እናነጋግረው
አለኝ ታቭነር ከጎኑ መድረሴን አስተውሎ። ከዚያም ደረጃውን በመውጣት ላይ እንዳለን ግን እኮ ኢንስፔክተር፣ ምናልባት ከነኚህ ሰዎች አንዱ አንተ ደግሞ ከመርማሪዎች ጋር አብረህ የምታዘጥዝጠው ምን አግብቶ ነው ብሎ ቢጠይቀኝ ምን መልስ ሰጠዋለሁ ስል ጠየቅኩት። እርሱም ቆም እንደማለት ብሎ
መጠራጠር ጥሩ ነው፣ ግን እስካሁን ይህን ጥያቄ ያቀረበልህ አለ
ሲል በተራው ጠየቀኝ። የለም፣ ማንም አልጠየቀኝም አልኩት።
እንግዲያውስ ነገሩ ሊያስጨንቅ አይገባም። ምናልባትም እስካሁን ከተመለከትከው ለመረዳት እንደምትችለው መላ ቤተሰቡ ተበጥብጧል ለማለት ይቻላል። ስለዚህ አንተን ከኔ ጋር መገኘት ማንም ልብ ብሎ ያጤነው
በማለት አደፋፈረኝ። ከፎቁ ኮሪደር ላይ እንደደረስን በስተቀኝ ከታጠፍን በኋላ ከአንድ በር አጠገብ እንደደረስን ኢንስፔክተሩ ቆም አለና ረጋ ብሎ አንኳኳ። በሩን ብዙም ሳይቆይ ተከፍቶልን ወደ ውስጥ ዘለቅን። ከበስተ ውስጥ በኩል ቆሞ የነበረው ሰው እጅግ ግዙፍ ቁመና ያለው መልከ ጎራዳና ጸጉሩ የተመሰቃቀለ ሰው ነበር። እርሱም እንደ አይናፋር ሕፃን አንገቱን አቀርቅሮ
ፈቃዳችሁ ሆኖ ወደ ሳሎን ብትገቡና ባለቤቴም እኔም እንድናነጋግራችሁ ባለቤቴም ብጠራት
በማለት በአክብሮት ተናገረን። እኛም ገና ወንበር ከመያዛችን
ኬለመንስ ኬለመንስ።
ሴትየዋ በግምት ወደ 50 ዓመት የሚጠጋ ሲሆን ጸጉሯም አልፎ አልፎ ሽበት ጣል ጣል አድርጎበታል። ወደ ውስጥ ሰርጎድ ብለው የሚታዩት አይኖቿም ሆኑ እርጋታ የሚንጸባረቅበት ገጽታዋ ለአርቆ አስተዋይነቷ የሚመሰክሩላት ይመስላሉ። ቀጠን ያለው የአካሏም ቅርጽ ለአጓጉል ምቾትና ድሎት ላለመጋለጧ በራሱ ማስረጃ ነበር። እኔም በተለይ እሷንና ግዙፉን ባለቤቷን ካነጻጸርኩ በኋላ ነበር እውነትም ይህ ጉራንጉራማው ቤት ስንቱን አይነት ሰው በውስጡ ታቅፏል ስል የተገረምኩት። ለአክብሮቷ ስንል ሁለታችንም ከተቀመጥንበት ተነስተን ስለነበር እጅግ በለሰለሰ አንደበቷ እንድንቀመጥ ከጋበዘችን በኋላ እርሷም ጥቂት ፈንጠር ብላ ተቀመጠች። ከዚያም ወደ ኢንስፔክተሩ እያየች የአስክሬኑ ምርመራ ውጤት ከምን ደረሰ
ስትል ጠየቀችው።
በኤሰሪ መርዝ ለመሞቱ ተረጋግጧል። የእናንተ ግምት ሆነ ብሎ መርዙን ወስዶታል የሚል ነው ወይንስ የእርሱን መሞት የፈለገ ሌላ ሰው ያደረገው?
ወንጀሉ ሌላ ሰው የፈጸመው ለመሆኑ ደርሰንበታል። ለዚህም ነው እያንዳንዳችሁን ልናነጋግር የተገደድነው እና ፈቃድሽ ሆኖ በአንቺና በሟቹ ሽማግሌ መካከል ስለነበረው ግንኙነት ብትነግሪን። እኔ እንኳን ሽማግሌውን እምብዛም ባልወደውም የተጋጨንበት ወቅት የለም። ለምንድን ነበር የማትወጂው? እርሱ ይከተለው በነበረው የህይወት ዓላማና ያንንም ለማሳካት ይወስዳቸው በነበሩት እርምጃዎች አላምንባቸውም ነበር። ከሚስቱ እስከ ብሬንዳ ጋር ጤናማ ግንኙነት ነበራችሁ? ከእርሷ ጋር እንኳን አዘውትረን አንገናኝም ነበር። በእርሷና በአስተማሪው ሎራንስ መካከል ስለነበረው ቅርበት የምታውቂው ነገር አለ? ምን አይነት ቅርበት? ምናልባት የግብረ ስጋ ግንኙነት ማለት ከሆነ ደግሞ ይህንን ስለመሰለ ጉዳይ የማወቁ እድል ጨርሶም ሊኖረኝ አይችልም። ከዚህ በመቀጠል ኢንስፔክተር ታቭነር ጥያቄውን የሰነዘረው እስካሁን በዝምታ ተቀምጦ ወደ ነበረው ባለቤቷ ሚስተር ሮጀርስ ነበር። በአንተስ ግምት መርዙን ለአባት ማን የሰጠ ይመስልሃል? ሲል የመጀመሪያውን ጥያቄ ያቀረበለት። ያለ ጥርጥር ያቺ እርጉም ሚስቱ መሆን አለባታ። ከአፈር ከትቢያ ላይ አንስቶ ሰው እንዳላደረጋት ይሄ ውለታውን በዚህ መልኩ መለሰችለት። እኔማ የእሷ ነገር በታወሰኝ ቁጥር እነቃት ነቃት ነው የሚለኝ ሲል በምሬት ተናገረ። እርሷ የገደለችው ለመሆኑ እርግጠኛ የሆንከው በምን ምክንያት የተነሳ ነው? ሲል ኢንስፔክተሩ በማከታተል ጠየቀው።
ምክንያቱማ ሴትዮዋ ጨርሶ አመኔታ ሊጣልባት የማይቻል በየቡና ቤቱና በየመሸታ ቤቱ ለዓመታት ስትልከሰከስ የነበረች ተራና መናኛ በመሆኗ ነው። እኔና ወንድሜ ፊሊፕ ገና አባታችን ካገባት ዕለት ጀምሮ እንደቀፈፈችን ነበር። እርሱም ቢሆን በዛን እድሜው ይችን ሴት በማግባቱ ከእብድ ተለይቶ የማይታይ ነው። ይሁን እንጂ በሌላ በኩል ስናየው ደግሞ አባታችን እጅግ አመዛዛኝና አርቆ አስተዋይ ሰው ነበር። ግን ምን ያደርጋል
አለና በቁጭት አንገቱን አቀርቅሮ አነባ። በዚያን ጊዜ ሚስቱ ካጠገቡ መጥታ በመቀመጥ አንገቱን ካቀፈች በኋላ አይዞ ሮጀርስ፣ በርታ ውዴ፣ ተጽናና ስትል አሽበለበለችው።
ንዴቱ እኮ እየፈነቀለኝ ነው ክሌመንስ፣ ምን አድርግ ትይኛለሽ?
አላት አይን አይኗን እያየ። ቢሆንም አንድ ጊዜ ኢንስፔክተሩን እስከምንሸኘው ስሜትህን ተቆጣጠረው አለችው።
እሺ ይቅርታ አድርጊልኝ
አለና ከመቀመጫው ተነስቶ ፊቱን ለመለቃለቅ ወደ መጸዳጃ ቤቱ ገባ። በዚያን ጊዜ ነበር ክሌመንስ ወደ ኢንስፔክተሩ ዞር በማለት አየህ ሮጀርስ ሲበዛ የዋህ ሰው ነው፣ ዝንብ እንኳን ለመግደል የማይጨክን አንጀት ነው ያለው አለችው። ግን አባቱ በሞተበት ዕለት ሮጀርስ የት ነበር ሲል ጠየቃት። የዋለው መሀል ከተማ በሚገኘው በኩባንያው ጽሕፈት ቤት ውስጥ ነው። ከዚያም ላይን ከመያዙ በፊት እንደ ልማዱ ወደ ቤት ከተመለሰ በኋላ ከአባቱ ጋር ለጥቂት ጊዜ ያህል ስለ ስራ ጉዳይ ሲወያዩ አመሹ። በመጨረሻም ላይ ራት በልተን ወደ መኝታ ክፍላችን ሄድን። ታዲያ ስለ አባትየው መታመም እንዴት ነበር የሰማችሁት? ብሬንዳ ናት ስትሮጥ መጥታ የነገረችን። በመሃሉ ሚስተር ሮጀርስ ከመጸዳጃው ቤት ተመልሶ በመምጣቱ ኢንስፔክተሩ ቀጣዩን ጥያቄ ያቀረበለት ለእርሱ ነበር። እሺ ሚስተር ሮጀርስ፣ ስለ አባት መታመም ብሬንዳ ከነገረች በኋላ ምን አደረክ? አለው። ከመኝታዬ በመነሳት በቀጥታ ወደ አባቴ መኝታ ክፍል ነበር የሄድኩት። የአባቴንም በጣር ላይ መሆኑን እንደተመለከትኩ ታናሽ ወንድሜ ፊሊፕ ወደሚገኝበት ምድር ቤት እየሮጥኩ በማውረድ ስለ ሁኔታው ነገርኩት። እርሱም ወደ ግል ሐኪሙ ከደወለ በኋላ ተያይዘን ወደ አባታችን ክፍል አመራን። የአባታችንም ሕይወት ብዙም ሳይቆይ አለፈ አለና አሁንም እንባውን መቆጣጠር አቅቶት አዝረበረበ። ክሌመንስም እንደ በፊቱ ከአንገቱ ተጠምጥማ ዝም እንዲል ታባብለው ጀመር። እርሱ ግን ለቅሶ እያገረሸበት ሄደ። ምናልባትም በዚህ ሁኔታ በጥያቄው መግፋቱን አላስፈላጊ ሆኖ ስላገኘው ይሆናል ኢንስፔክተሩ ከመቀመጫው ተነስቶ ወደ በሩ ሲያመራ እኔም ተከተልኩት። እንደ ወጣም ወደ እኔ ዞር በማለት ቻርለስ፣ ለመሆኑ በሮጀርስና በፊሊፕ ሚስቶች መካከል ያለውን ልዩነት አጢንኸዋል? ሲል ጠየቀኝ። በሚገባ እንጂ አልኩና ቀጥዬም የሮጀርስ ሚስት ሩህሩህና ለባሏ ተቆርቋሪ ስትመስል፣ የፊሊፕ ሚስት ግን ለባሏ ግዴለሽና የግል ጥቅሟን አሳዳጅ ብጤ ትመስላለች ስል ግምቴን ገለጽኩለት። አዎን፣ እንዳልከውም የሮጀርስ ሚስት ለባሏ የምታስብና የምትጨነቅ ቢሆንም ሆኖም በሟቹ ሽማግሌ ላይ አንዳንድ ቅሬታ እንዳላት መዘንጋት የለብህም አለኝ። እናስ ስል ጠየቅኩት። የክሌመንስ መደበኛ ስራ ምን እንደሆነ ታውቃለህ? ሴትየዋ የኒውዮርክ ፈንጂ ሳይንቲስት ናት። በመሆኑም በቅድሚያ ማናቸውንም የጭካኔ ተግባር ለመፈጸም የምታመነታ አልመሰለኝም ነበር። ከዚህም በመነሳት በሽማግሌው ግድያ ተቀዳሚ ተጠርጣሪዎች ካደረግኳቸው መካከል አንዷ እርሷ ነበረች። አሁን ግን በቅርብ ሳያትና ሳነጋግራት ደግሞ ሩህሩህና አመዛዛኝ ሴት ሆና ነው ያገኘኋት አለኝ። ማለትም የቀድሞውን ጥርጣሬን አንስተዋል ማለት ነው ስል በተራዬ ጠየቅኩት። ለጊዜው አዎን። እስቲ ለማንኛውም ጊዜ ከማባከን ሁሉም ጣታቸውን ያሹሉባትን ተጠርጣሪ ብሬንዳን እናነጋግራት
አለና በዚያው ኮሪደር ላይ ወደሚገኝ አንድ ክፍል አመራ። በሩን የከፈተችልን አንዲት የቤት ሰራተኛ ነበረች። እርሷም የመጣንበትን ምክንያት እንኳን ሳትጠይቅ ወደ ውስጥ እንድንገባ ካደረገች በኋላ እመቤቷን ለመጥራት ወደ መኝታ ክፍሉ አቅጣጫ እየተጣደፈች ሄደች። እኛም በዚያ ውብና የተንጣለለ የእንግዳ ማረፊያ ክፍል ቆም ብለን ዙሪያ ገባውን ባይናችን መማተሩን ተያያዝነው። ወለሉ ዳር እስከ ዳር ውድ በሆነ የፐርሺያ ምንጣፍ የተሸፈነ ሲሆን በየመስኮቶቹም የሐር መጋረጃዎች ተንዠርገውበታል። እንደዚሁም በአራቱም የግድግዳው ማዕዘናት በተለያዩ ቀለማት ያሸበረቁ ብርቅዬ ቅርጻ ቅርጾች የተሰገሰጉበት ሲሆን እጅግ ግዙፍ ከነበረው የመሃል ሶፋ በስተግርጌም አንድ ትልቅ የሰው ምስል ተንጠልጥሏል። እኛም የሰውየውን ማንነት ለማወቅ ጉጉት አድሮብን ጠጋ ብለን አየነው። አዎን፣ ሁለታችንም እንደተጠራጠርነው ስዕሉ የሟቹ የሚስተር ሊዮኒደስ ምስል ነበር። ከስሩም የዝነኛው ሰዓሊ የኦገስተስ ጆንስ ስም ሰፍሮበታል። ወዲያውኑም የእግር ኮቴ ድምፅ በማስተጋባቱ በአዳራሹ ዙሪያ የምናካሄደውን እይታ ገተን አይናችንን ድምፅ ወደ ተሰማበት አቅጣጫ ዞርን። ሴትየዋ ለሎጋው ቁመናዋ የሚስማማ እጅግ ረዥምና ከአንገትጌዋ የሚደርስ እጅግ ውድና ማራኪ ጥቁር ቀሚስ ለብሳለች። መልኳም ከቆነጃጅት ጎራ የሚያስመድባት ሲሆን ከንፈሯንም በስሱ ቀለም ተቀብተዋለች። በግራና በቀኝ ጣቶቿም ላይ ከአልማዝና ከእንቁ የተሰሩ ቀለበቶች ደርድራበት ነበር። እንደ ቀረበችንም ሰላምታ ተለዋውጠን እንድንቀመጥ ጋበዘችን። ከዚያም ታዲያ ምርመራችሁ ከምን እየደረሰላችሁ ነው ስትል ወደ ኢንስፔክተር በማየት ጥያቄ አቀረበች።
እስካሁን ለማረጋገጥ የቻልነው የባልሽን በመርዝ መገደል ብቻ ነው
ሲል ኢንስፔክተሩ መለሰላት።
እንዴት የአይን ጠብታ መርዝ ሆኖ ሰው ለመግደል ይችላል?
ስትል እንደ ዘበት በድጋሚ ጠየቀች። እኔም በዚያ ጊዜ ነበር እጅና ጣቶቿ እንደ መንቀጥቀጥ እየቃጣቸው መሆኑን ያጤንኩት።
ጠብታው በኤሰሪን መርዝ የተቀመመ በመሆኑ ነው ለሞት ሊዳርገው የቻለው
አላት ኢንስፔክተሩ። እኔማ ያው እንደ ማንኛውም ቀን ብልቃጡ የያዘው ኢንሱሊን መስሎኝ እንጂ በመርዛማ የአይን ጠብታ የተሞላ መሆኑን አውቄ ቢሆን ኖሮ መቼ መርፌውን ወጋው ነበር አለች አንገቷን አቀርቅራና በጸጸት ተሞልታ።
አዎን፣ ኢንሱሊኑን ከብልቃጡ ውስጥ አፍስሶ በኤሰሪን የሞላው አንድ ተንኮለኛ ሰው አለ ማለት ነው።
አይ የሰው ልጅ ጭካኔ አለችና ብሬንዳ ከንፈሯን ነክሳ በንዴት ራሷን ነቀነቀች።
ለመሆኑ ይህን መሰሉን እኩይ ተግባር ሊፈጽመው ይችላል ብለሽ በበኩልሽ የምትጠረጥሪው ማንን ነው?
በእኔ ግምት ምናልባት ከቤት ሰራተኞቹ አንዱ ፈጽሞት ይሆናል የሚል ነው።
ለምን?
አላት ኢንስፔክተሩ የምትሰጠውን መልስ ለማዳመጥ በጉጉት አንገቱን አስግጎ። አንድም ለቀልድ ሲል አድርጎት ይሆናል የሚል ግምት ሲኖረኝ፣ በሌላ በኩል ግን ምናልባት ባለቤቴ አስቀይሞት ይሆናል የሚል ጥርጣሬም አለኝ።
ይህንን ይፈጽማሉ ብለሽ የምትጠረጥሪውና ማንን ነው?
በስም እየጠቀሱ መናገሩ በእጅጉ ይከብደኛል።
ምናልባት ተንኮሉ በልጆቹ አስተባባሪነት ተፈጽሞ ይሆናል የሚል ጥርጣሬስ የለሽም?
በፍጹም። ያን የመሰለ ተወዳጅ አባታቸውን ለመግደል የሚነሳሱበት ቅንጣት ታህል ምክንያት የላቸውም። ምን ያላቸው ወይንስ ምን የበደላቸው ነገር አለና?
እሺ፣ አንቺስ ግድያው በተፈጸመበት ዕለት አዋዋልሽ የትና እንዴት ነበር?
ከሰዓት በኋላ ያለውን ጊዜ ሲኒማ ቤት ባሳልፍም ልክ በ12 ሰዓት ተኩል ላይ ግን ለባለቤቴ የኢንሱሊን መርፌ መስጠት ስለነበረብኝ ከዚያ ቀደም ሲል ወደ ቤቴ ተመልሼ ነበር።
ከዚያስ?
ከዚያማ እንደ ወትሮ መድኃኒቱን በቅርብ ካገኘሁት ብልቃጥ በመምጠጥ መርፌውን ወጋሁት። ሆኖም ጥቂት ቆይቶ ትንፋሹ እያጠረና መልኩ እየተለዋወጠ በማየቴ የማደርገው ሲጠፋኝ ሮጬ ልጁን ሮጀንስን ጠራሁት።
ከሰውየው ልጆች ጋር ትግባቡ ነበር ማለት ነው?
እነርሱ ሊያገሉኝ ከሚፈልጉ በስተቀር እኔ ግን ልቀርባቸው ነበር ጥረቴ።
ለመሆኑ ይሄ ሊዮረንስ የተባለውን አስተማሪ የማገኘው የት ይሆን?
ሲል ኢንስፔክተሩ ያልታሰበ ጥያቄ ጣልቃ በማስገባት ጠየቃት። እርሷም ሁለታችንንም እያፈራረቀች በጥርጣሬ ካስተዋለች በኋላ እርሱንም ልታነጋግረው ትፈልጋለህ ማለት ነው ስትል እየጨፈገጋት ጠየቀችው።
አዎ፣ አንዳንድ ጥያቄዎች ላቀርብለት እወዳለሁ።
ታዲያ እዚሁ ባስጠራልህስ?
የለም፣ ጥያቄ የት እንደማገኘው እንድትነግሪኝ እንጂ የት እንዳነጋግረው እንድትነግሪኝ አይደለም። በግል ላነጋግረው ነው የምፈልገው።
አሃ አለችና በአይምሮዋ አንድ ሀሳብ ካመላለሰች በኋላ እንግዲያውስ የልጆቹ መማሪያ ክፍል የሚገኘው በሚቀጥለው ፎቅ ላይ በመሆኑ እዚያ ታገኘዋለህ።
መልካም
አለና ኢንስፔክተሩ ሳይሰናበታት ከመቀመጫው ብድግ በማለት ክፍሉን ለቆ ወጣ። ብሬንዳ በዚያን ጊዜ ያደረባት ድንጋጤ ይህ ነው አይባልም ነበር። እኔም ላጽናናት እንኳን ፍላጎቱ ቢያድርብኝም ኢንስፔክተሩ ያንን መሰሉን እርምጃ ለመውሰድ የፈለገበት ምክንያት ግልጽ ስላልሆነልኝ አፌን እንደዘጋው እርሱኑ ተከትዬ መውጣቱን መረጥኩ። ከዚያም ኋላ ኋላውን በመከተል ከሶስተኛው ፎቅ ደረስን።
ከፊት ለፊት ከሚታየው በር ላይ ጸጥታ የሚል ማስጠንቀቂያ ተለጥፎበት በማየታችን ያለ ጥርጥር የመማሪያው ክፍል ይሆናል ብለን በመደምደም ወደዚያው አመራን። እንደደረስንም ኢንስፔክተሩ በሩን ለማንኳኳት እንኳን ትዕግስት አጥቶ በእርግዶት ገባ። እድሜው በግምት ወደ 30 የሚጠጋ መልከ መልካሙ አስተማሪ ካቀረቀረበት ጠረጴዛ በድንጋጤ ፍንጥር ብሎ ሲነሳ ከጎኑ የነበረው የሶፊያ ታናሽ ወንድም ግን ከመቀመጫው ንቅንቅ አላለም ነበር። ሊዮረንስ በፍርሃት የራደውን ሰውነቱን ለመቆጣጠር እየሞከረ የጭንቅ ጭንቁን "ምን ልታዘዝ ጌታዬ?" ሲል ተናገረ።
የምናነጋግርህ ብቻህን ስለሆነ ልጁን ብታሰናብተው
ሲል ኢንስፔክተሩ ኮስተር እንዳለ መለሰለት። ጥሩ አለና ወደ ልጅየው ቀረብ በማለት እነርሱን አነጋግሬ እንደጨረስኩ እጠራለሁ ሲል አሰናበተው። ወጣቱም ዮስታስ ከመቀመጫው በመለጠጥ ከተነሳ በኋላ የጽህፈት መሳሪያዎቹን ረጋ ብሎ ማሰባሰብ ጀመረ። ወደ እኔም ማየት እያደረገ አሰባስቦ ከጨረሰ በኋላ በቁንን እርምጃ ወደ በሩ አመራ። አጠገቤም እንደደረሰ "መልካም እድል ቻርልስ" ብሎኝ ፈገግ እያለ ወጣ። በክፍሉ ውስጥ ሶስታችን ብቻ እንደቀረን ኢንስፔክተሩ አይኖቹን አሁንም በመንቀጥቀጥ ላይ ባለው ሊዮረንስ ላይ ተክሎ
በቅድሚያ ለማቀርብልህ ጥያቄዎች ሁሉ ትክክለኛ መልስ እንድትሰጥ ላሳስብህ እወዳለሁ
ሲል ካስጠነቀቀው በኋላ
ሽማግሌው ሊዮኒደስ በመርዝ የተገደለ ስለመሆኑ ስለደረስንበት ስለዚህ ጉዳይ የምታውቀውን ሁሉ በራስህ ፈቃደኝነት ብትገልጽልኝ
አለው። ምንም የማውቀው ነገር የለም። ከደሙ ንጹህ ነኝ ጌታዬ። ራስዎም ቢሆኑ ከሁኔታ አይተው ሊፈርዱ ይችላሉ። ውሎዬ በዚህ ክፍል ውስጥ አቀርቅሬ ነው። በግቢው ከሚገኝ ከአንድም ሰው ጋር ግንኙነት የለኝም
እያለ በመርበድበድ መለሰ። ጥሩ፣ የሆነውስ ሆነና በሚስተር ሊዮኒደስና በሚስቱ በብሬንዳ መካከል ከፍተኛ የእድሜ ልዩነት ስለመኖሩስ ታውቃለህ አታውቅም?
መቼም ሙሉ በሙሉ በእርግጠኝነት መናገሩ ቢከብደኝም መጠነኛ ልዩነት ያለ ግን ይመስለኛል።
በአንተና በብሬንዳስ መካከል?
ጉድ ፈላ አለና በግንባሩ ላይ ችፍፍ ያለውን ላቡን እየጠራረገ እምብዛም የምንበላለጥ አይመስለኝም ሲል መለሰ።
ሴትየዋን የብቸኝነት ስሜት ያጠቃት እንደነበረስ ታውቃለህ አታውቅም?
ሎራንስ ለዚህ ጥያቄ ወዲያውኑ መልስ ለመስጠት አልደፈረም ነበር። ለጥቂት ጊዜ ያህል ከንፈሩን በምላሱ ሲያራርስ ከቆየ በኋላ ያው መላው ቤተሰብ የሚጠላት በመሆኑ በዚያም መሰሉ ስሜት መጠቃቱ አይቀርም ባይ ነኝ አለ።
እና ልትግባባት የሞከርከው አንተ ብቻ ነበርክ ማለት ነዋ?
አዎ፣ ስለምታሳዝነኝ ልቀርባት ሞክር ነበር።
ይህ እንኳን በእድሜም ስለምትቀራረቡ ጭምር ሊሆን ይችላል።
ያም ሊሆን ይችላል።
በጾታችሁ ልዩነት ሳቢያስ?
ሎራንስ የብስጭት ስሜት ካሳየ በኋላ አይ ጌታዬ፣ ጥያቄው ወዴት እያመራ እንደሆነ ተረድቼዋለሁ። ታዲያ እርሶም ሆኑ ሌሎች የኔና የብሬንዳን ግንኙነት በሌላ መንፈስ ተረጎሙት እንጂ እኔ ግን የማያት እንደ እህቴ ነው። እርሷን በተሯ ሁኔታዬ ስለሚያሳዝናት ባገኘችው አጋጣሚ ሁሉ ልትረዳኝ ትሞክር ነበር።
የምትገናኙበት የተለየ ጊዜና ስፍራ ነበር?
ጨርሶም የለም። በአጋጣሚ ስንተላለፍ ከምንገናኝና ሰላምታ ከምንለዋወጥ ብሎም ስለ አንዳንድ ጉዳዮች እንደ አመቺነቱ ከምንወያይ በስተቀር።
እንደ አመቺነቱ ስትል ምን ለማለት ነው?
አልፎ አልፎ ጥግ እየያዝን የምናወራበትም ጊዜ ነበር ለማለት ነው።
ጥጋ ጥጉ ያንተን መኝታ ክፍል የሚጨምር ይሆን?
አረ ያድርስ ጌታዬ። እርግጥ እንዲህ አይነቱ ሐሜት እኔንም ሆነ ብሬንዳን በጭፍን የሚጠሉን እንደ እመቤት ኤዲትስ፣ እመቤት ማግዳና የመሳሰሉት ያስወሩብን ይሆናል። ያም ሆኖ ግን ሚስተር ሊዮኒደስ አንድም ቀን እኔንም ሆነ ብሬንዳን ክፉ ቃል ተናግረውን አያውቁም።
እና በእርሳቸው ግድያ መጠርጠር የለብኝም ነው የምትለው?
መጠርጠሩማ ማንም ሊጠረጠር ይችላል። ሆኖም ካለፈው ታሪኬ ለመረዳት እንደሚቻለው እኔ በጦርነት ወቅት እንኳን በወታደርነት ላለመመልመል አሻፈረኝ በማለት ብዙ ስቃይ መቀበሌ ሰውን ያህል ክቡር ፍጡር በመግደል ባለማመኔ ነው። እኔ ለእግዚአብሔር ያደርኩ ምስኪን የዋህ ፍጡር ነኝ። ስለዚህ ይህን አቋሜን በማገናዘብ ጌታዬ ከደሙ ንጹሕ ያደርጉኝ ዘንድ እማጸኖታለሁ። የሰው ደም ለማፍሰስ ድፍረቱም ወኔውም የለኝም።
ሰውን በመሳሪያ ለመግደል በመድፈርና በመርዝ ለመግደል በመዶለት መካከል ልዩነት አለ
ሲል ኢንስፔክተሩ ተችቶ መልስን ባለመጠበቅ ውልቅ ብሎ ወጣ። ከዚያም ደረጃዎቹን በመውረድ ወደ መኪናችን በማምራት ላይ እንዳለን
ሆነ ብዬ ከሆነ ይህን ቦቅቧቅ አስተማሪ የበለጠ ፍርሃት ላሳድርበት የሞከርኩት
ሲል ኢንስፔክተሩ ፈገግ እንደማለት እየሞከረው ነገረኝ። በመቀጠልም
እመነኝ ቻርልስ፣ ይህ ሰው በዚህ ወንጀል ውስጥ እጁ ያለበት ከሆነ ካለምንም ግፊት ራሱን በራሱ የሚያጋልጥበት ጊዜ ሩቅ አይሆንም
በማለት በልበ ሙሉነት ተናገረ። እኔም የግል አስተያየቴን ለመሰንዘር በመዘጋጀት ላይ እንዳለሁ የኢንስፔክተሩ ረዳት የሆነው 50 አለቃ ላምፕ ወደኛ እየሮጠ ሲመጣ በማየቴ ከመናገር ተቆጠብኩ። እርሱም ካጠገባችን እንደደረሰ ኢንስፔክተሩን ወደ ጎን በመጥራት አንድ ነገር በጆሮ ሹክ አለው። ያን ጊዜም ኢንስፔክተሩ ወደ እኔ ዞር በማለት
ቻርልስ፣ ለጥቂት ጊዜ ያህል ስለምለይህ ከበረንዳው ላይ አረፍ ብለህ ጠብቀኝ
ካለ በኋላ ከ50 አለቃው ጋር ተያይዘው ወደ ህንፃው ተመልሰው ገቡ።